በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 10 ለወርኃ መስከረም በዛቲ ዕለት ተከሥተ ተአምሪሃ ለእግዝእትነ ማርያም በሀገረ ጼዴንያ እንዘ ያንጸፈጽፍ ቅብዕ እምሰሌዳ ሥዕላ ከመ ልብሰተ ሥጋ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 10 በዚህች ቀን ጼዴንያ በምትባል ሀገር ሥጋ የለበሰች ከምትመስል ስዕል ከሰሌዳዋ ቅባት እየተንጠፈጠፈ አምላክን የወለደች የእመቤታችን የድንግል ማርያም ተአምር ተገለጠ። ይህችንም ስዕል የሳላት ወንጌላዊ ሉቃስ ነው ይባላል። ወደ ጼዴንያ ሀገርም የመጣችበት ምክንያት አንዲት ስሟ ማርታ የሚባል መበለት ሴት ነበረችና ቤቷንም ለእንግዳ ማደሪያ ያደረገች ናት። አምላክን የወለደች እመቤታችን ድንግል ማርያምንም እጅግ ትወዳት ነበር። በሚቻላትም ሁሉ ታገለግላታለች። በአንዲት ቀንም ስሙ ቴዎድሮስ የሚባል መነኩሴ ከእርሷ ዘንድ እንግድነት አደረ። በመልካም አቀባበልም ተቀበለችው። በማግስቱም ስትሸኘው አባት ሆይ የምትሄደው ወዴት ነው? አለችው። እርሱም በከበሩ ቦታዎች ውስጥ ልሰግድ ወደ ኢየሩሳሌም እሄዳለሁ አላት። እርሷም ከኔ ገንዘብ ወስደህ የእመቤታችን የማርያምን ስዕል ገዝተህልኝ ግዛልኝ፣ በመመለሻ ጊዜ በምትመለስም ጊዜ አምጣልኝ አለችው። እርሱም በራሴ ገንዘብ ገዝቼ አመጣልሻለሁ አላት። ከዚህ በኋላ ኢየሩሳሌም በደረሰ ጊዜ ከቅዱሳት መካናት ተባረከና ስዕሏን ሳይገዛ ወደ ጎዳናው ተመለሰ። ያን ጊዜም ስዕል መግዛትን ለምን ረሳ የሚል የሚያስደነግጥ ቃልን ሰማ። ወደ ገበያም ተመልሶ ለሃያዋና መልኳ ያማረ የተወደደ የእመቤታችን ማርያምን ስዕል አግኝቶ ገዛት። በሐርና በንጹሕ ልብስም ጠቀለላት። በጎዳናውም እየተጓዘ ሳለ ከሚያስፈራ ዱር ውስጥ ወንበዴዎች ተነሱበት። ሊሸሽም ወደደ። ከዚያችም ስዕል መንገድህን ሂድ የሚል ቃል ወጣ። የተከተለውም ሳይኖር መንገዱን ተጓዘ። ሁለተኛም ነጥቆ ሊበላው አንበሳ ተነሳበት። ያን ጊዜም ከዚያች ስዕል የሚያስፈራ ድምፅ ወጥቶ አንበሳውን አባረረው። አባ ቴዎድሮስም ይህን ሁሉ ድንቅ ተአምር ባየ ጊዜ ያችን ስዕል ወደ ሀገሩ ሊወስዳት ወደደ። ግዛልኝ ላለችው መበለት ይሰጣት ዘንድም አልፈለገም። ከዚህም በኋላ በመርከብ ተሳፍሮ በሌላ አቅጣጫ ሲጓዝ ታላቅ ነፋስ ተነሳበት። ወደ ማርታ ሀገር ወደ ጼዴንያም ወሰደው። ከመርከቡም ወርዶ ከብዙ እንግዶች ጋር ወደዚያች መበለት ቤት ሄደ። ማንነቱንም አልገለጠላትም፣ እርሷም አላወቀችውም። በማግስቱም ተሰውሮ ወጥቶ ወደ ሀገሩ ሊሄድ በፈለገ ጊዜ የቅጽሩን ደጃፍ አጥቶ ሲያጥመሰምስ ዋለ። በመሸም ጊዜ ወደ ማደሪያው ተመለሰ። ያችን መበለት ባየችው ጊዜ ታደንቃለች። እንዲህም ሆኖ እስከ 3 ቀን ኖረ። በመሸ ጊዜም በሩን ያየዋል። ነግቶ መሄድን ሲሻ የበሩ መንገድ ይሰወረዋል። ያችን መበለት ያዝ አድርጋ አባቴ ሆይ አእምሮህ ተነክቷልን? ስትቅበዘበዝ አይሃለሁና ምን ሆነህ ነው? ንገረኝ አለችው። ከዚህ በኋላ ከዚያች ስዕል የሆነውን ሁሉ ነገራት። ራሱንም ገለጠላት። ያችንም ስዕል ሰጣት። ተቀብላም የተቀበለችበትን ልብስ ፈታች። ወዝ ከስዕሊቱ ሲንጠፈጠፍ አገኘች። ተቀብላም የተጠቀለለችበትን ልብስ ፈታች። ወዝ ከስዕሊቱ ሲንጠፈጠፍ አገኘች። ከደስታዋም ብዛት የተነሳ የዚያን መነኩሴ እጆቹንና እግሮቹን ሳመች። ከዚህም በኋላ ያችን ስዕል ወደ ጸሎት ቤቷ ወስዳ በታላቅ ክብር የምትቀመጥበትን አዘጋጅታ አኖረቻት። ማንም እንዳይዳሰሳትም የነሐስ መስኮትን ሰራችላት። በቀንና በሌሊትም የሚበሩ መቅረዞችን በፊቷ ሰቀለች። ከመቅረዞቹም ውጭ የሐር መጋረጃን ጋረደች። ከስዕሊቱ በታችም ከስዕሊቱ እየተንጠፈጠፈ የሚወርደው ወዝ ቅባት የሚጠራቀምበት ከእብነ በረድ የተሰራ ወጭት አኖረች። ያም መነኩሴ እስከሚሞትበት ቀን ድረስ የእመቤታችንን ድንግል ማርያምን ስዕል እያገለገለ ኖረ። የሀገሩም ሊቀ ጳጳሳት የዚያችን ስዕል ዜና በሰማ ጊዜ ከኤጲስቆጶሳትና ከካህናት ከሕዝቡ ሁሉ ጋር መጣ። በሰሌዳውም ውስጥ ባዩአት ጊዜ ሥጋ የለበሰች ሁና አገኟት። ከዚህ ከአምላካዊ ግብር የተነሳ አደነቁ። ከዚህም ቅባት ቀድተው ለበረከት በተካፈሉ ጊዜ ወዲያውኑ በወጭቱ ውስጥ ይመላል። ወደ ሌላ ቦታም ሊወስዷት በፈለጉ ጊዜ ንውጽውጽታ ሆኖ ብዙዎች በድንጋጤ ወደቁ። ስዕሊቱም እስከ ዛሬ በዚያች ቦታ ትኖራለች። ለእግዚአብሔር ምስጋና ይሁን። እኛንም በእናቱ በእመቤታችን በድንግል ማርያም ጸሎት ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ለሥዕልኪ እንተ ሠዐላ በእዱ ሉቃስ ጠቢብ እምወንጌላውያን አሐዱ አመ ተቀብኡ ማርያም እምአፈ ሥዕልኪ ቅብአ ናርዱ በሕማም እኩይ እለ ደወዩ ወውኅዱ ጽውራነ ዓለም ጥዕዩ ወጥቀ ፈድፈዱ። በዚህችም ቀን በከሃዲው ሆሎፎርኒስ እጅ በጥበቧ እስራኤልን ያዳነቻቸው ጥበበኛ የከበረች ዮዲት ያረፈችበት ዕለት ነው።
እርሷም በእግዚአብሔር ኃይል ራሱን እስከ ቆረጠችበት ድረስ በልቧ ተራቀቀች፣ ወገኖቿንም አዳነች። በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ለዮዲት ቅድመ እግዚአብሔር እግዚአ ሶበ ጸሎታ ተሰምዐ በእዴሃ ድኩም አመ ሆሎፎርኒስ ተሞአ እምተሀብሎታ አኀዞሙ ለሜዶን ምማአ ወፋርስኒ ደንገፁ እምትብአ። ወፋርስኒ ደንገፁ እምትብአ። በዚህችም ቀን አምላክን የወለደች የእመቤታችን የቅድስት ድንግል ማርያም የተወለደችበት ነው የሚሉ አሉ። ይህም የአስቄጥስ ገዳም የከበረ አባ መቃርስ በጻፈው መጽሐፈ ግጻዌ ተጽፏል። እንዲህም ደግሞ በላይ ላይ ግብጽ በሚገኝ መጽሐፈ ግጻዌ የከበረች ድንግል እመቤታችንን የከበረች ሐና በታኅሳስ ወር በ17 እንደጸነሰቻትና መስከረም 10 ቀን እንደወለደቻት ተጽፏል። የልደቷን መታሰቢያ ግን በግንቦት ወር በ1 ቀን አምልተን አስፍተን እነሆ ጽፈናል። የእመቤታችን የልደቷን መታሰቢያ በሁለቱም ቀኖች ልናከብር ይገባናል። እርሷ ስለ እኛ ከሁላችን ቤተሰቦቿ ወንዶችና ሴቶች ባሮቿ ጋር ልናከብር ይገባናል። እርሷም ስለ እኛ ለሁላችን ትማልዳለችና አማላጅነቷ ከሁላችን ጋር ይኑር ለዘላለሙ አሜን። በዚህችም ቀን ሰላም ለልደትኪ ዕለተ መድኃኒት ወተስፋ በዛቲ ዕለት ከመ መቃርዮስ ጸሐፋ ማርያም ንግሥት ወላዲተ ክርስቶስ አልፋ ለገጸ ሥዕልኪ ቅብእኒ ሐፋ ወለገቦኪ ጼልለኒ ክንፋ። በዚህችም ቀን ከዚህም በኋላ በአንዲት ቀን በዚህችም ቀን የከበረች መጥሮንያ በሰማዕትነት አረፈች። ይህችም የከበረች መጥሮንያ ለአንዲት አይሁዳዊት ሴት አገልጋዩዋ ናት። ይህችም አይሁዳዊት እመቤቷ ከክርስትናዋ አፍልሳ ትክክል ወዳልሆነ ሃይማኖቷ ልታስገባት ትሻ ነበር። ስለዚህም ታጎሳቁላታለች፣ በላይዋም የአገልግሎት ስራን ታከብድባታለች። ከዚህ በኋላ በአንዲት ቀን አይሁዳዊት እመቤቷን ተከትላ ወደ አይሁድ ምኩራብ ሄደች። ተመልሳም ወደ ከበረች ቤተ ክርስቲያን ገብታ ጸለየች። ወደ ቤትም በገቡም ጊዜ ወዴት ሄደሽ ነበር? ወደ እኛ ምኩራብ ለምን አልገባሽም? ብላ ጠየቀቻት። ቅድስት መጥሮንያም ከእናንተ ምኩራብ እግዚአብሔር ርቋል እኮን፣ እንዴት ወደ እርሱ ገባለሁ? አለቻት። በውስጧም ልገባባት የሚገባኝ ቦታዬ ግን ክብር ይግባውና ጌታችን ኢየሱስ ክርስቶስ በደሙ የዋጃት በከበረ ደሙ የዋጃት ይህች ቤተ ክርስቲያን ናት ብላ መለሰችላት። እመቤቷም ይህን ነገር በሰማች ጊዜ ተቆጣቻት፣ እጅግም ደብድባ በጨለማ ቤት ውስጥ አሰረቻት። ያለ መብልና ያለ መጠጥም 4 ቀን ኖረች። ከዚህ በኋላ ከእስር ቤት አውጥታ በጅራፍ ታላቅ ግርፋትን ገርፋ ሁለተኛ ወደ እስር ቤት መልሳ አሰረቻት። በዚያም አረፈች። እመቤቷም በድኗን አንስታ ከቤቷ ደርብ ላይ አውጥታ በውጭ ወደ ታች ጣለቻት። ወድቃ የሚያዩዋት ሰዎች በገዛ ፈቃዷ እንደወደቀች አድርገው እንዲናገሩ ብላ ነው፣ ስለ መገደሏ ዳኞች እንዳይመረምሯት ፈርታለችና። በዚያንም ጊዜ በዚያች አይሁዳዊት ሴት ላይ የእግዚአብሔር ቁጣ ወረደ። ከደርቧ ላይ ስትወርድም በድንገት ወድቃ ሞተች፣ ወደ ዘላለማዊ እሳትም ሄደች። ይህች የከበረች መጥሮንያ ግን የሰማዕታትን አክሊል ተቀብላ ወደ ዘላለም ሕይወት ሄደች። ለእግዚአብሔር ምስጋና ይሁን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። አይግሩም። ሰላም ለመጥሮንያ ዘእግዚአብሔር ትውክልታ ወጽኑዕ ሃይማኖታ ሥርዓተ ክርስቲያን ትኅድግ ለቤተ ጽልመት በውሳጢታ ኀበ ሞቅሐታ አይሁዳዊት እግዝእታ ባሕቲታ ተረክበት መዊታ። ወበዛቲ ዕለት። በዚህችም ቀን ደግሞ የቅድስት አትናስያና የሦስት ልጆቿ መታሰቢያ ነው። በረከታቸው ከእኛ ጋር ይኑር ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 11 ለወርኃ መስከረም በዛቲ ዕለት ኮነ ሰማዕተ ቅዱስ ፋሲለደስ አቡሆሙ ለነገሥተ አንጾኪያ። ወበዛቲ ዕለት ኮነት ሰማዕተ ቅድስት በነፍስዝ ዘበትርጓሜሃ ምዑዝ ጼናሃ። ወበዛቲ ዕለት ኮኑ ስምዐ ሠለስቱ ገባራውያን ዘሀገረ እስና። ወበዛቲ ዕለት ተዝካሩ ለቆርኔሌዎስ ጻድቅ በመዋዕሊሆሙ ለሐዋርያት ቅዱሳን። ወበዛቲ ዕለት አዕረፈት ቅድስት ታኦድራ ዘእምሀገረ እስክንድርያ። ወበዛቲ ዕለት ኮነ ተዝካሮሙ ለቅዱስ ባስልዮስ ወታውድሮስ ሰማዕት።